በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ
አሐዱ አምላክ አሜን።
የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ በእግዚአብሔር ፍጹም ሰላም እንደምን ቆያችሁ? አሜን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን።
ይህ በምስካየ ኅዙናን መድኃኔዓለም ገዳም በተምሮ ማስተማር ሰንበት ትምህርት ቤት ከማህበረ ቅዱሳን የቴሌቪዥን ጣቢያ ጋር በመተባበር የሚቀርብላችሁ ሳምንታዊው የመስማት የተሳናቸው መርሃ ግብር ነው። ከዚህ በመቀጠል መምህራችን ትምህርት ያስተምሩናል። ለመምህራችን ተናጋሪ አንደበትን ለእኛም አስተዋይ ልቦናን ያድለን። አሜን።
በስመ አብ ወወልድ የመንፈስ ቅዱስ አንዱ አምላክ አሜን። በክርስቶስ ክርስቲያን የተባላችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ቃል ኪዳን ልጆች፣ በያላችሁ ሁላችሁም እንደምንሰነበታችሁ፣ እንደምን አላችሁ? አሜን። እግዚአብሔር አምላካችን ለዚህ ዕለት ለዚህ ሰዓት ስላደረሰን፣ ቃሉን እንማር ስለፈቀደልን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። አሜን። ዛሬ እንደ እግዚአብሔር መልካም ቅዱስ ፍቃድ የምንማረው የትምህርታችን ርዕስ የሚሆነው ሕዝቤን ልቀቅ የሚል ርዕስ ይሆናል። ሕዝቤን ልቀቅ የሚል ርዕስ ይሆናል። እግዚአብሔር አምላካችን ባለንበት ቦታ ጥበቡ፣ ማስተዋል፣ ልቦና ለሁላችንም ያድለን። እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በነገው ዕለት በታላቅ በዓል ይከበራል። እንኳን የቅዱስ ሚካኤል ዓመታዊ በዓል በሰላም በጤና አደረሳችሁ አደረሰን። አሜን። በነጋታው የምናከብረው ታላቅ በዓል ነው። ከባርነት ነፃነት የወጣበት መታሰቢያ በዓል ነው። ይሄ በመነሻ በማድረግ እንማማራለን። ከጥንት ጀምሮ እስራኤል ያሉት ሴቆች በሙሉ ከትውልድ ከትውልድ ከተተላለፈ በኋላ ጻድቁ ዮሴፍ ወንድሞቻቸው በ20 ብር ሽጠውታል ለግብፅ። ጻድቁ ዮሴፍ በግብፅ ከብዙ ዓመት ከኖረ በኋላ ከትውልድ ከትውልድ እስራኤላውያን እየበሱ እየበሱ ነበር። እስራኤል ሕዝብ የማያውቀው ክፉ የሆነ ፈርዖን ተነሳ። ፈርዖን የሚባል ጨካኝ ንጉሥ ስለነበረ በእስራኤል ላይ ጫና አድርጓቸው ነበር። እንዲሰሩ፣ ምንም አይነት መብት እንዳያገኙ፣ ወንድ ከተወለደ ደግሞ ወንድ ይገደል ነበር። ምክንያቱም ወደፊት እስራኤል ይነሱብናል ብለው ስለፈሩ ይጨቁኗቸው ነበር። በአንድ ወቅት ራሔል የምትባል ሴት ዕብራውያን ናት። ራሔል እርኩስ ሆና ጭቃ እየሰራች ነበር። እርኩስ ሆና እባካችሁ ልረፍ ደክሞኛል አለች። ወታደሮቹ ግብፃውያን እምቢ አሉ። በዚህ ምክንያት ጭቃዋን እየሰራች ምጥ መጣባት፣ ምጥ መጣባት። እዛው ላይ ልጁ ተወለደ። አርጊበት ብለው አንስቷል። ራሔል አለቀሰች። እንባዋ ወደ ራማ ተላከ። ልመናዋ ጸሎት ወደ እግዚአብሔር አቤቱታ አቀረበች። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ሆይ ስማን፣ መከራህን፣ ችግር፣ ስቃይ ሁሉንም ፍታው ስማን ብላ ለመነች ራሔል አልቅሳ። ወገኖቼ እኛም በችግር፣ በመከራ፣ በስደት፣ በፈተና ወደ እግዚአብሔር እናመልክት፣ እንጸልይ፣ እንለምን እንደ ራሔል ተመሳሳይ። ስለዚህ እርሳች በመነሻ በማድረግ ሕዝቤ ልቀቅ፣ ሕዝቤ ልቀቅ ብሏል እግዚአብሔር ራሱ። እንዴት ልቀቅ አለ? ለማን አለ? እንነጋገራለን። ራሔል ያቀረበችው ሐዘኗ፣ እንባዋ፣ ጭንቀቷ ሁሉ ነገር እግዚአብሔር ሰምቷል። እግዚአብሔር አምላካችን እስራኤላውያን አልረሳም፣ ያስታውሳቸዋል። ምክንያቱም የአብርሃም ቃል ኪዳን ስላለ፣ የይስሐቅ ቃል ኪዳን ስላለ፣ የያዕቆብ ቃል ኪዳን ስላለ ያስባል እግዚአብሔር። 430 ዓመት በባርነቱ ኖረው ጨቁነው ተገዝተው ነበር። በዚህ ምክንያት እግዚአብሔር አምላካችን ነቢዩ ሙሴ አስነሳ። ነቢዩ ሙሴ በቤተ መንግስት ኖሯል። በቤተ መንግስት መኖር ስላልፈለገ ወንድሞቼ እህቶቼ፣ መከራ ችግር እኔም እቀበላለሁ ብሎ ከቤተ መንግስት ወጣ። ጣዖታት ማምለክ አልፈለግም። የንጉሥ ልጅ ልጅ የሚባል የሚጠራ አልፈለግም። የእስራኤል አምላክ ነው ማምልከው ብሎ ከቤተ መንግስት ወጣ። ከብዙ ዓመት በኋላ ንጉሱ ስለፈራ አካባቢው ስላልተመቸው ወደ ሲና ተራራ ተሰደደ። እዛውን ቆየ። በዛ ጊዜ ካህኑ ዮቶር ልጆች አሉት፣ ሴቶች ናቸው። አንዷ ሲፓራ ትባላለች ሴት፣ እሷም አለች። ካህኑ ዮቶር ሙሴ ጋር ተነጋግረው እንዲቆይ እንዳይሄድ መክሮት አስተምሮት ሲፓራ ጋር ጋብቻ ፈጽመዋል። የሚገርማችሁ ካህኑ ዮቶር ኢትዮጵያዊ ነው። ሴቷም ሲፓራ ኢትዮጵያዊ ነው። ነቢዩ ሙሴ በጋራ እንዲኖሩ አብሮ ቆየ። ሙሴም ፈቃደኛ ሆነ። ሙሴ ከ40 ዓመት በእረኝነት ይጠብቅ ነበረ፣ ይሰራ ነበረ። ልጅ ወልዷል። ሁለት ልጆቹም አልዓዛር፣ ጌርሳምን ሁለት ልጅ ወልዷል። ከሲፓራ ማለት ነው። እና የተባረከ ቤተሰብ አብረው ኑረዋል። ኢትዮጵያዊ ካህን ዮቶር የብሉይ ኪዳን ሕግ በደንብ አዋቂ ነበር። ይበልጥ ለነቢዩ ሙሴ ያስተምረው ነበር። ኢትዮጵያውያን የሚታክል ሃይማኖት እና እግዚአብሔር አምላካችን ሕዝበ እስራኤል ነፃ እንዲያወጣ ተስፋይቱ አገር ኢየሩሳሌም ወይም እስራኤል እንዲሄዱ ሕዝቡ ይመኝ ነበር። እግዚአብሔርም ፈቃዱ ነው። ነቢዩ ሙሴ እረኝነት እየጠበቀ እያለ በሲና ተራራ ላይ ቁጥቋጦ ይቃጠል አየ ነበር። እሳት አያቃጥለውም ምንድን ነው ብሎ ሊያይ ሊያውቅ ፈለገ። ወደ ሲና ተራራ ላይ ወጣ፣ አየ። እግዚአብሔር አምላካችን ድምፅ ሙሴ ሙሴ ጫማን እናውጣ፣ ይህ ቦታ የተቀደሰ ቦታ ነው፣ ጫማ አውጣ ብሎ አዘዘ እግዚአብሔር።
ሙሴም እሺ አለ፣ ፈራ። ሞገሱ ግርማ ሞገሱ ፈራ፣ ድምፁ ያስደነግጣል። ጫማም አወጣ፣ ግንባሩ ሰገደለት። ለፈጣሪ ለአምላካችን ለኢየሱስ ክርስቶስ ሰገደ፣ ለእግዚአብሔርም ሰገደ። ፈርቶ ማለት አክብሮት። እስራኤላውያን ሕዝብ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እኔ ነኝ። እስራኤል ሕዝብ እንባቸውን፣ ልመናቸውን፣ ጸሎታቸውን ሁሉ ሰምቻለሁና አንተን እልካለሁ። የሚገርማችሁ ለምንድን ነው ሙሴ ጫማ ያወጣው? ይሄ ቦታ የቀደሰ ቦታ ስለሆነ ነው፣ እንዲያስተምረው ለእኛም ለትውልድ ለትውልድ እንማርበት ነው። ቤተ ክርስቲያን፣ ገዳማት፣ የተለያዩ ቦታዎች፣ የተቀደሱት ቦታዎች ጫማ ማውጣት አለብን። የበረከት ቦታ ነው። የተቀደሰ ቦታ ነው። እግዚአብሔር አዞ ነው። መጽሐፍ ቅዱሳዊ ነው። ከመጽሐፍ ቅዱስ ውጪ ስርዓት አንፈጽምም። ሁላችንም እናውቀዋለን። ማወቅ ብቻ አይደለም፣ መተግበር መቆየት አለብን። የተቀደሰ ቦታ ለራሳችን በረከት የሚገኝበት ክብር የሚገባ ክብር እንሰጥ ያስፈልጋል። ስለዚህ በተቀደሰ ቦታ ጫማ ማውጣት አለብን። እግዚአብሔርም ደስ ይላል፣ እኛንም በረከቱን እናገኛለን። የተቀደሰ ቦታ እግዚአብሔር ብቻ አይደለም ያለው፣ መላእክትም አሉ፣ ሰማዕታትም አሉ፣ ቅዱሳንም አሉ፣ ሁሉም አሉ፣ ይኖራሉ። ስለዚህ ክብር የሚገባ ክብር እንሰጥ ያስፈልጋል። ነቢዩ ሙሴ ከእግዚአብሔር ጋር እየተነጋገሩ ነው። እግዚአብሔር አለ፣ ሙሴ ወደ እስራኤል ሕዝብ ነፃ አወጣዋለሁ፣ ሂድ ለፈርዖን ንገረው፣ ሕዝቤ ልቀቅ ብሏል ብለህ ንገረው። እግዚአብሔር ሙሴን ነገረው። ሕዝቤን ልቀቅ ብሏል ብለህ ንገረው ለፈርዖን። በባርነት እንዲኖር፣ በኃጢአት እንዲኖሩ፣ በጣዖታት እንዲያመልኩ እንዲኖሩ እኔ አልፈቅድም ብለዋል እግዚአብሔር። ስለዚህ ሕዝቤን ልቀቅ ብለህ ለፈርዖን ንገር። ሙሴ ደግሞ እሺ ብናገር አንተ ማን ላከ ቢሉኝሳ? ያለ እግዚአብሔር ያለ የነበረ ወደፊት የሚኖር ያህዌ ነው ብለህ ንገረው። እምቢ ካለ መቅሰፍት ይላካል፣ ችግር የለም፣ ሂድ ንገረው። በዛ ጊዜ ሙሴ ቶሎ አልተቀበለም፣ ግን እግዚአብሔር መክሮት አጽናንቶት አንገንቶት አደረገለት። በትር ሰጠው። በትር ሰጥቶ እሺ ብሎ ተቀብሎ ወንድም አሮን አለ አብራችሁ ሂዱ ብሎ እግዚአብሔር ሰጠው። ሙሴም ተቀበለ፣ ወረደ ወደ ግብፅ ከአሮን ጋር አብሮ ሄዱ። ማን ፈለጋችሁ ብሎ ወታደር ጠየቃችሁ። ፈርዖን ማን ላካችሁ? ያለ የነበረ ወደፊት የሚኖር ያህዌ። ወታደሩ ነው ግራ ገባው። ከፈርዖን ሌላ ንጉሥ አለ? አዎ፣ እሱም ንጉሥ ሰማይና ምድር ንጉሥ እግዚአብሔር ራሱ ነው። ማመን አለበት። ይሄ ወታደር ደነገጠና ተጉዞ አሰባቸው። ከፈርዖን ጋር ተገናኙ። ሕዝቤን ልቀቅ፣ ሕዝቤን ልቀቅ ብለዋል። ሁሉም እስራኤላውያን መውጣት አለባቸው። ሕዝቤን ልቀቅ። በተለያዩ ታምራት ሙሴ ያደርግ ነበረ። ግብፃውያንም ታምራት ትኮላ ይሰሩ ነበረ። ታሪኩ ሰፊ ነው። ለተወሰነ ሰዓት ያህል ነው እና ፈርዖን እምቢ አለ። ንጉሱ ፈርዖን እምቢ አለ። እምቢ አልለቅም አለ። ውጣ፣ ጊዜና ታባክን፣ ስራ ልስራበት። እስራኤላውያን ጥበብ ነበራቸው። ብዙ ነገር እየሰሩ ስለነበረ መለቀቅ አልፈለገም። እንዲጨቁኑ ፈለገ። በዚህ ምክንያት እምቢ ስትል ነቢዩ ሙሴ ለእግዚአብሔር አቀረበ። በቃ እግዚአብሔር አለ ለሙሴ፣ ምልክት አድርግ፣ በየቤታቸው ምልክት አድርግ። በግ አርደው ያን በግ ደም ምልክት አድርግና ወገባቸው ግን ጫማ በደንብ አድርገው እቤት ይቀመጡ፣ እቤት ይቀመጡ። እግዚአብሔር ያዘዘው ሁሉ ሙሴ ተቀብሎ በየቤታቸው ቀብቶ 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 በየቤታቸው ግብፅ ውስጥ ማለት ነው። ምክንያቱም መቅሰፍት ሊልክ ነው እግዚአብሔር። መጽሐፍ ቅዱስ በሰፊው ይገልጻል። ኦሪት ዘጸአት ምዕራፍ 7 ማንበብ ይቻላል፣ ታገኙታላችሁ። በተለያየ በሽታ መቅሰፍት እየላከ ነበረ እግዚአብሔር፣ ይቀጣቸው ነበር። 9 መቅሰፍት ይልክ ነበር። በ10ኛው የሞት የበኩር ግብፃውያን ይመጣ እግዚአብሔር ለሙሴ ነገሩ። ምክንያቱም መጽሐፍ ቅዱስ እንደሚነግረን እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ። ኦሪት ዘጸአት ምዕራፍ 14 ቁጥር 14። ግብፅ ነገሥታት፣ መኳንንት፣ ወታደሮች በእስራኤል ላይ በባርነት ጭቆና እንዲያመልኩ እንዲበላሹ አድርገው ነበር። እግዚአብሔር ዝም አለ። መቅሰፍት ላከ። የበኩር እንዲሞቱ አደረገ። እስራኤላውያን ምንም ሳይነካቸው መላእክት መጥተው እየቀሰፉ እየቀሰፉ ምልክት ደም ምልክት ቀይ ምልክት ያለው አይነካም፣ ነፃ ይወጣል። ሁሉም ተቀሰፉ። በ10ኛው የበኩር ሞት መቅሰፍት ስለተላከበት ፈርዖን ደነገጠ። እሱ ለቀቀ። ሁሉም እስራኤላውያን ወጡ፣ ከባርነት ነፃ ወጡ። እግዚአብሔር ይመስገን። መርገመ ሥጋ መርገመ ነፍስ ማውጣት ያስፈልጋል። የሚያወጣን እግዚአብሔር ብቻ ነው። ትርጓሜው በኋላ እንመጣበታለን። መጽሐፍ ቅዱስ እንዲህ ይላል፣ ከባርነት የወጣችሁበት ይህ ቀን አስቡ። ነገ በመላው አገራችን ቅዱስ ሚካኤል ታቦታት የሚወጣበት ምክንያት ከባርነት ነፃ ያወጣን የረዳን በአማላጅነት ቅዱስ ሚካኤል ነው። ማን ናቸው? እግዚአብሔርና እሱ። ብዙ እስራኤላውያን ከግብፅ ባርነት ነፃ የወጡበት ነገ ስለሆነ እናስባለን። እግዚአብሔር አዞናል አስቡ ተብሎ መጽሐፍ ቅዱሳዊ ነው ወገኖቼ፣ ማሰብ ያስፈልጋል። የእግዚአብሔር ውለታ፣ የቅዱሳን ውለታ፣ የሰማዕታት ውለታ፣ የእመቤታችን ቅድስት ድንግል ማርያም ያደረገችው ሁሉ ውለታ ማስታወስ ያስፈልጋል። ሰው ውለታ አለው። የቅዱሳን የሰማዕታት የጻድቃን እግዚአብሔር ያደረገው ሁሉ ውለታ መርሳት አለብን ወይ? መርሳት የለብን።
በረከት ያስገኝበታል፣ መልካምነት ያስገኝበታል። ስለዚህ ነገ በታላቅ በደስታ ባርነት ነፃ ያወጣበት እናስታውሳለን። ታቦታት የእግዚአብሔር ማደሪያ ስለሆነ ለእግዚአብሔር እናመሰግነዋለን። ቅዱስ ሚካኤል በአማላጅነት ባርነት ነፃ አወጣን አመሰግናለሁ ብለን እንለምናለን። ኢትዮጵያም ያለው መከራ ያለው ችግር በባርነት ነፃ የሚያወጣ ቅዱስ ሚካኤል ለሁላችን ይርዳን። አሜን። በዚህ ምክንያት ነው ከባርነት ነፃ ወጣው። እግዚአብሔር ደግሞ እስራኤላውያን በመሳሪያ በወታደር አይደለም ድል አደረገ። እግዚአብሔር ደግሞ ዝም አይልም። መጽሐፍ ቅዱስ እንዲህ ይላል፣ እግዚአብሔር ተዋጊ ነው፣ ስሙ እግዚአብሔር ነው። ኦሪት ዘጸአት ምዕራፍ 15 ከቁጥር 3። እስራኤላውያን ሁሉም ሕዝብ አባትም እናትም ልጆች ሁሉም ወጡ። ተስፋይቱ ከነዓን እየሄዱ ሄዱ። ንጉሡ ፈርዖን ተናደደ። ምክንያት ለምን? ግብፅ ያለው ሁሉ ጥበብ፣ ስራ፣ መልካምነት የነበረው እስራኤላውያን ስለነበረ የሚሰራላቸው ስላጣ ተናደደ፣ ማሳደድ ጀመረ። እስራኤላውያን አብረው እየሄዱ ሙሴ እየመራ ፈርዖን መጣ፣ ፈርዖን መጣ ፈሩ። ባህር ዮርዳኖስ አለ። በምን ይሻገሩ? ጨነቃቸው፣ ጠፋን አሉ። ሙሴ ላይ ጮሁበት። ሙሴ ደግሞ ወደ እግዚአብሔር አመለከተ። የሰጠው ነገር አለ፣ ስጦታ በተር አለ። በጸጋችን መጠቀም ያስፈልጋል። እግዚአብሔር በተለያየ መንገድ ለሰው ልጆች ጸጋ ሰጥቶናል። ሙሴ ደግሞ እሺ ብሎ በትሩ መታ። ዮርዳኖስ ባህር ለሁለት ተከፈለ። እስራኤላውያን ሕዝብ ባህር ዮርዳኖስ ተሻገሩ። የፈርዖን ወታደር መጥተው ባህር ውስጥ የተካፈለ ውሃ ሊሻገሩ ሲል ውሃው ግልብጥ አደረጉና ሞቱ። ምክንያቱም እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ኦሪት ዘጸአት ምዕራፍ 15 ከቁጥር 3። ነገ ከባርነት ነፃ የወጡበት የምናስታውስበት ነው። ሕዝቤ ልቀቅ ያለው እግዚአብሔር ነው። ስለዚህ ነፃ በመውጣታቸው ምክንያት እስራኤላውያን ሁሉ በክብር ከፍ ከፍ ብለው እና ለእግዚአብሔር ዘመሩ። ለማን ዘመሩ? ለእግዚአብሔር ዘመሩ፣ አመሰገኑ፣ ዘመሩ። መጽሐፍ ቅዱስ እንዲህ ይላል፣ በክብር ከፍ ከፍ ብለዋልና ለእግዚአብሔር ዘመሩ። ኦሪት ዘጸአት ምዕራፍ 15 ቁጥር 21። ነገ የቅዱስ ሚካኤል ታቦታት ስለሚወጣ በክብር ከፍ ከፍ አድርገን እንዘምራለን፣ እናመሰግናለን። ምክንያቱም በባርነት ነፃ ያወጣን የቅዱሳን አምላክ እግዚአብሔር እናመሰግናለን ብለን እንዘምራለን፣ እናመሰግናለን። ማሰብ ያስፈልጋል። ስለዚህ ሕዝቤ ልቀቅ፣ ፈርዖን ለቋል፣ ወታደሩም ለቋል። አገሩ ጣዖታት የሚያመልክበት ቦታ አጋንንት ለቋል። ማሰብ ያስፈልጋል። ይህንን ስናስብ ማስታወስ ያስፈልጋል። ወገኖች፣ ነቢዩ ሙሴ በሲና ተራራ ላይ ቁጥቋጦ አይቶ ነበር አይደለ? አዎ።
ነበልባሉ አመልማሉ አያቃጥልም። ይህ ምሳሌ አመልማሉ የምትመሰለው እመቤታችን ቅድስት ድንግል ማርያም ናት። እሳት ደግሞ መለኮታዊ አምላክ እግዚአብሔር ነው። ወልድ ኢየሱስ ክርስቶስ ነው። 9 ወር 5 ቀን ምንም አላቃጠለትም። የዓለም ጌታ መድኃኒታችን ኢየሱስ ክርስቶስ ያቀፈችው እመ አምላክ እመቤታችን ድንግል ማርያም አላቃጠላትም። ይሄ ምሳሌ ነው። ሁለተኛ ደግሞ በቤቱ ደም ምልክት ተደርጎበት ነበር። የእግዚአብሔር መልአክ ሲመጣ አይተው አልቀሰፉትም፣ ነፃ ወጥቷል። ቅዱስ ደሙ ከበላ ከጠጣ መቅሰፍት አይደርስብንም። ምክንያቱም የዘላለም ሕይወት በልተናል ጠጥተናል ማለት ነው። ካልበላን ካልጠጣን ምልክቱ ምንድን ነው? ምንም የለም። መቅሰፍት ይላክብልብናል። ይህ አንዱ ምክንያት ነው። ፈርዖን በሰይጣን መሰለው። ሰይጣን ነው። ሰይጣን አድሮበት ነው እሱ አለቅም ያለው። አለቅም ያለው ሰይጣን ነው። ሲኦልም ያሉት በምድር ላይ ያሉትም ሰይጣን ይገዛ የነበረው 5500 ዘመን አለቅም ብሎ ነበር፣ ይገዛ ነበር። እግዚአብሔር አምላካችን ወልድ ኢየሱስ ክርስቶስ ወደ ምድር መጥቶ አለቅም ያለውን አጋንንት አሸነፈ። እንዴት አሸነፈ? በመጾም፣ በመጸለይ፣ በማስተማር፣ ሕሙማን መፈወስ፣ ተአምራት ማድረግ፣ ባህር ዮርዳኖስ መጠመቅ፣ ዕለተ ዓርብ ተሰቅሎ አባት ሆይ የሚያደርጉት አያውቁምና ይቅር በላቸው በማለት ከራሱ ጋር አስታረቀ። ይህ ሁሉ አድርጎ ሲኦል ያሉት በባርነት የተገዛ ነፃ አወጣቸው። ነፃ ያወጣን አምላክ እግዚአብሔር እሱ ስለሆነ ምስጋና ይገባዋል። መርገመ ሥጋ መርገመ ነፍስ ቀረ። ማንን አስቀረው? ጌታችን መድኃኒታችን ኢየሱስ ክርስቶስ። የፋሲካ በግ ስለተሰቀለ እሱም ክርስቶስ ነው። ነፃን አወጣ። ከዮርዳኖስ ባህር የሻገሩት ደግሞ ስጋ እስራኤላውያን የጥምቀት ምሳሌ ነበር። አማናዊት ጥምቀት ደግሞ 40 በ80 እሱ የተጠመቀ ሰው ሴትም ይሁን ወንድም ይሁን ከባርነት ነፃ ይወጣል። 40ና በ80 የማይጠመቅ ከሆነ በባርነት ተገዝቷል ማለት ነው። ያ ባርነት የሚገዛ ሰይጣን ነው። ስለዚህ ርዕሳችን ሕዝቤ ልቀቅ ብሏል እግዚአብሔር። ወገኖች ባለንበት ቦታ እናስብ። እኛ መለቀቅ ያለብን የአጋንንት ስራ ነው። እግዚአብሔር ራሱ ሕዝቤ ልቀቅ ያለው ሕዝቡ በጣዖታት፣ በጭቆና፣ በስቃይ እንዲኖር እግዚአብሔር አልፈቀደም። ለቀቀ። አሁን እኛ ደግሞ እግዚአብሔር እያዘዘ ነው፣ ልቀቁ። የምትለቁት ምንድን ነው? ጥንቆላ ተዉት፣ ማዳት ተዉት፣ ተንኮል ተዉት፣ ሐሜት ተዉት፣ ክፋት ተዉት፣ ልቀቁ ብሏል እግዚአብሔር። እኛ እንዴት ነው የምንለቀቀው? አንደኛው ዋነኛው ነገር ቃል እግዚአብሔርን መማር ነው። የእግዚአብሔር ቃል በደንብ በልቦናችን መስማት ያስፈልጋል።
የእግዚአብሔር ቃል ሙሴ እግዚአብሔር አስረድቶት አስረድቶት አመነ። ሕዝቡም አስረዳ። ሕዝቡም በባርነት ኑሮ ስለማይፈልግ የጥንቱ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ የሆነው እግዚአብሔር ራሱ ሕዝቡ ማምለክ ስለሚፈለግ ከባርነት ነፃ ወጡ። እሺ አሉ። እኛም እሺ እንበል። ቃል እግዚአብሔር ምንጊዜም መምህር አንድ። ሁለተኛ የሰይጣን ስራዎች ሁሉ መተው፣ አይጠቅሙም፣ ልቀቁ፣ ይጎዳናል፣ አይጠቅሙም፣ ልቀቁ፣ መለቀቅ በመጾም፣ በመጸለይ፣ በመስገድ፣ ምጽዋት መስጠት፣ ወደ አባቶቻችን ካህናት ቀርበን ንስሐ መናዘዝ፣ ንስሐ ያስፈልጋል። ንስሐ ያልገባ ሰው ባርነቱ አልለቀቅም፣ በሰይጣን ቁጥጥር ነው፣ ባርነቱ እያስቀጠለ ነው ማለት ነው። ምክንያቱም ኃጢአት አይነከር፣ ጤናማ የሆነ መድኃኒት አያገኝ። አንድ ሰው ከተመረመረ በኋላ በሽታው ከታወቀ መድኃኒት ይወስዳል። የእኛ በሽታ የሚታወቀው ኃጢአት ስለሆነ ይታወቃል። ውሸት፣ ማመስጠር፣ ተንኮል፣ ክፋት፣ አመት፣ ቤተክርስቲያን አለመምጣት፣ ለሰው አለማሰብ፣ አለመተሳሰብ፣ አለመከባበር፣ ይሄ ሁሉ ከክርስቲያናዊ ስርዓት የወጣ ይሄ ባርነት ነው፣ የሰይጣን ስራ ነው። ይሄ ሁሉ ለካህናት አባቶቻችን መናዘዝ፣ ከባርነት ነፃ ልቀቅ ያለው እግዚአብሔር ይሄ ነው። እኛም ይሄ ነገር ልቀቀው፣ አይጠቅምም፣ መናዘዝ ያስፈልጋል። አባቶቻችን ካህናት የሚያስቡ ሁሉ መፈጸም ያስፈልጋል። ሕዝቤ ልቀቅ ብሏል እግዚአብሔር። ዋናው መልእክት፣ ዋናው ዓላማ 430 ዓመት እስራኤላውያን ከፈርዖን ከባርነት አገዛዝ ነፃ ወጥተዋል። እግዚአብሔር ይመስገን። ነገ የምናከብርበት የምናስብበት ውለታ ያደረገልን እግዚአብሔር ለእኛ ቅዱስ ሚካኤል በአማላጅነት ረድኤት ስለመራን ስላገዘን ምስጋና ይገባዋል። ማሰብ ያስፈልጋል። እኛም በዘመናችን ዲያብሎስ ባርነት መላቀቅ ይገባናል። እኛም ስንት ዘመን ኖረን፣ ስንት ዘመን በባርነት ኖረን፣ የሰይጣን ስራ ኖረን እሱን መተው መላቀቅ ያስፈልገናል። መጽሐፍ ቅዱስ መቋጫ እንዲሆን በነፃ እንኖር ክርስቶስ ነፃ አውጥቶናል። ገላትያ ምዕራፍ 5 ከቁጥር 1። በነፃ እንኖር ክርስቶስ ነፃ አውጥቶናልና። የገላትያን ምዕራፍ 5 ቁጥር 1። እኛን የማንረሳው ውለታ ያደረገ ቅዱስ ሚካኤል እናስታውሰው ያስፈልጋል። በምስጋና አቅርበን በዝማሬ በእልልታ እግዚአብሔር ሕዝቤን ልቀቅ ያለው ኃጢአት መሆኑን ባርነት መሆኑን ተረድተን እኛም ኃጢአታችን በባርነት የሚኖሩ ዘመን ይብቃን፣ እንተወው። የእኛን የባርነት ኃጢአት ብንተው ከሆነ ደግሞ አገራችን ሰላም ያደርገናል፣ ፍቅር እንዲኖር ያደርገናል፣ ወንድማማችነት ያደርገናል፣ እህትማማችነት ያደርገናል። ቀድሞ በነበረበት ቦታ ኢትዮጵያውያን እርስ በርስ እንዲተሳሰብ ፍቅር እንዲኖር ያደርገናል። ይሄ ደግሞ ምሕረቱ፣ ቸርነቱ፣ ፍቅሩ የሚልከው ከሰማይ አባታችን እግዚአብሔር ነው። ስለዚህ የባርነት የኃጢአት የባርነት ይብቃ፣ መላቀቅ አለብን። አይጠቅምም፣ አይኖረንም፣ አይጠቅምም፣ ይጎዳናል። ስለዚህ ሕዝቤ ልቀቅ ብሏል እግዚአብሔር። እኛንም ኃጢአታችን በደላችን ሁሉ መተው መላቀቅ፣ ወደ አባቶቻችን ካህናት ቀርበን በባርነት የኖርንበት ሁሉ ኃጢአት መጥፋት፣ ወደ ካህናት ማቅረብ፣ አባቶቻችን ካህናት የሚያዙት ሁሉ መፈጸም፣ መጾም፣ መጸለይ፣ መስገድ፣ ምጽዋት መስጠት፣ መቅሰፍት እንዳያመጣብን ክቡር ቅዱስ ሥጋውን ክቡር ቅዱስ ደሙን መብላት መጠጣት፣ በሃይማኖታችን መጽናት ያስፈልጋል። ይሄ ሁሉ ለማድረግ የቅዱስ ሚካኤል አማላጅነት ለሁላችን ይርዳን። አሜን። በእውነት ይርዳን። ወገኖቼ ነገ ቤት ቦታ ቤተ ክርስቲያን ቅዱስ ሚካኤል እናከብራለን። የተቸገሩት እንርዳ፣ የታመሙት እንጠይቅ፣ የታሰሩት እንጠይቅ፣ እንተሳሰብ፣ እንረዳዳ። የቅዱስ ሚካኤል በረከት ያስገኛል። ሁላችንም ይህንን ነገር ተሳትፎ ማድረግ ይጠበቅብናል። እግዚአብሔር አምላካችን የቅዱስ ሚካኤል በረከት ረድኤት በሁላችንም ያሳድርብን። ሕዝቤ ልቀቅ። ወስብሐት ለእግዚአብሔር።
መምህራችን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመን ይባርክልን። አሜን።
ከዚህ በመቀጠል መስማት የተሳናቸው መዘምራን መዝሙር ያቀርቡልናል። አብረን እንዘምር።
በፍጡራንና ፈጣሪ መካከል ድርሻ የተሰጠው ሰውን ለማገልገል ተራዳኢው መልአክ ጠባቂ የእስራኤል የመላእክት አለቃ ስሙ ነው ሚካኤል። አማላጅ ነው ሚካኤል ሚካኤል የአምላክ ባለሟል ለነ ሙሴ ለሕዝበ እስራኤል አማላጅ ነው ሚካኤል ሚካኤል የአምላክ ባለሟል ለነ ሙሴ ለሕዝበ እስራኤል። ፈርዖን በእስራኤል ላይ በትዕቢት ተነስቶ ሲከታተላቸው ጦሩን አስከትቶ ይመራቸው ነበር ሚካኤል በፋና ሌሊቱን በብርሃን ቀኑን በደመና። አማላጅ ነው ሚካኤል ሚካኤል የአምላክ ባለሟል ለነ ሙሴ ለሕዝበ እስራኤል አማላጅ ነው ሚካኤል ሚካኤል የአምላክ ባለሟል ለነ ሙሴ ለሕዝበ እስራኤል። ከባሪያ ወጣኸው ጸጋ ዘአብን ካረመኔው ንጉሥ እግዚአርያን ከልለ የጠበቅ በታላቅ ታምራት እኛንም ጠብቀን ከበደል ከኃጢአት። አማላጅ ነው ሚካኤል ሚካኤል የአምላክ ባለሟል ለነ ሙሴ ለሕዝበ እስራኤል አማላጅ ነው ሚካኤል ሚካኤል የአምላክ ባለሟል ለነ ሙሴ ለሕዝበ እስራኤል። በአፎምያ ላይ ሲፎክር ጠላት ፈጥነ የደረስከው ሊቀ መላእክት እኛንም ጠብቀን ከክፉ መቅሰፍት ፈጥነ ድረስልን ሁነን ረዳት። አማላጅ ነው ሚካኤል ሚካኤል የአምላክ ባለሟል ለነ ሙሴ ለሕዝበ እስራኤል አማላጅ ነው ሚካኤል ሚካኤል የአምላክ ባለሟል ለነ ሙሴ ለሕዝበ እስራኤል መልአኩ ሚካኤል አማላጃችን እንለምንሃለን እንድጠብቀን አምላክ በፍርድ ቀን ጻድቃንን ሲጠራ ዋስ ጠበቃ ሁነን ሚካኤል አደራ። አማላጅ ነው ሚካኤል ሚካኤል የአምላክ ባለሟል ለነ ሙሴ ለሕዝበ እስራኤል አማላጅ ነው ሚካኤል ሚካኤል የአምላክ ባለሟል ለነ ሙሴ ለሕዝበ እስራኤል።
ሐና እምአንስት ተዐቢ ወትትሌዓል ሐና እምአንስት ተዐቢ ወትትሌዓል እስመ ወለደታ ለድንግል ለቅድስት ድንግል ዘወለደት ቃል በከመ ዜነወ በወንጌል ዮሐንስ በወንጌል እስመ ወለደታ ለድንግል ለቅድስት ድንግል ዘወለደት ቃል በከመ ዜነወ በወንጌል ዮሐንስ በወንጌል። ሐና እምአንስት ተዐቢ ወትትሌዓል ሐና እምአንስት ተዐቢ ወትትሌዓል እስመ ወለደታ ለድንግል ለቅድስት ድንግል ዘወለደት ቃል በከመ ዜነወ በወንጌል ዮሐንስ በወንጌል እስመ ወለደታ ለድንግል ለቅድስት ድንግል ዘወለደት ቃል በከመ ዜነወ በወንጌል ዮሐንስ በወንጌል። ሐና እምአንስት ተዐቢ ወትትሌዓል ሐና እምአንስት ተዐቢ ወትትሌዓል እስመ ወለደታ ለድንግል ለቅድስት ድንግል ዘወለደት ቃል በከመ ዜነወ በወንጌል ዮሐንስ በወንጌል እስመ ወለደታ ለድንግል ለቅድስት ድንግል ዘወለደት ቃል በከመ ዜነወ በወንጌል ዮሐንስ በወንጌል።
ለመዘምራኑ እግዚአብሔር አምላክ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። የአገልግሎት ዘመን ይባርክልን። አሜን።
የዛሬው መርሃ ግብራችንን በዚህ አጠናቀናል።
የእግዚአብሔር ቸርነት፣
የእመቤታችን የቅድስት ድንግል ማርያም አማላጅነት፣
የቅዱሳን መላእክት፣ ጻድቃን፣ ሰማዕታት ተራዳኢነት ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለመ ዓለም አሜን።
አይለየን።